እንኳን ለሰኞ በሰላም አደረሳችሁ ውድ ተመልካቾቼ፣ ሜሪያም ነኝ። ዛሬ የምንነጋገረው ሁላችንም ውሏችንን ነው የምንመስለው ስለሚለው ነው። አምስቱ ጓደኞች ማን እንደሆኑ ንገረኝና ማንነትህን እነግርሃለሁ የሚባል አባባል አለ አይደል? ማን እንዳለው በትክክል አላስታውስም አሁን ላይ፣ ግን ትክክለኛ አባባል ነው። አያችሁ፣ እንደዛ ሲባል ታዲያ መልካቸውን አይደለም ወይ ዘራቸውን አይደለም፣ ባህሪያቸውን፣ የሚያስቡትን ነገር፣ የሚመኙትን ነገር፣ ገቢያቸውን፣ ውሏቸውን፣ የሚያወሩትን ነገር፣ የሚያዳምጡትን ነገር ነው። እስቲ ይህን ቪዲዮ አስቁሙትና በዙሪያችሁ ያለውን ሰው ቆም ብላችሁ አስቡትና ከራሳችሁ ጋር አነጻጽሩት። በዙሪያችሁ ያለው ሰው ስል ጓደኛ ኖሯችሁ ወይም እህት ወንድም ኖሯችሁ በዓመት አንድ የምታናግሩትን ሰው አይደለም። በስጋ የተቀራረባችሁትን ሰው ማለቴ ሳይሆን ከማን ጋ ነው ብዙ ሰዓት የምታጠፉት? እንደሱ አይነቱን ሰው ማለቴ ነው። ብዙ ጊዜ አብራችሁ ያሳለፋችሁት ሰው ነው በዙሪያችሁ ያለ ሰው የሚባለው። እነሱን ሰዎች እስቲ ቆም ብላችሁ አስቡት። ግድ የለም፣ ይህን ቪዲዮ አስቁሙትና እጠብቃችኋለሁ እስክትመለሱ። ቪዲዮን pause አድርጉትና አስቡት፣ ከራሳችሁም ጋር አነጻጽሩት። ምን ያህል እንደምትቀራረቡ አያችሁት? ምን ያህል። ስለዚህ በራሳችሁ ላይ ለውጥ ማምጣት ስትፈልጉ ወይም ለውጥ ለማምጣት ስታስቡ በዙሪያችሁ ያለውን ሰው አጤናችሁ መቀየር ያለባችሁን መቀየር፣ መራቅ ያለባችሁን መራቅ ይኖርባችኋል። አይደል? እሺ፣ ሰማንሽ፣ ተስማማን፣ እንዴት እናድርግ ታዲያ የሚለውን ጥያቄ ከጠየቃችሁኝ ደግሞ ለምን እነዚህ ሰዎች ለምሳሌ ቤተሰቦቻችሁ ሊሆኑ ይችላሉ። ግን ያ ሰው በየቀኑ የማትፈልጉትን ነገር የሚያወራላችሁ ከሆነ ቤተሰብ ነውና አትርቁትም አይደል? ግን ምን ማለት ትችላላችሁ? ይቅርታ፣ እኔ ስለዚህ ነገር ማውራት ወይም መስማት አልፈልግም ማለት ይቻላል አይደል? ያን ሰው ሳትርቁ አይምሯችሁ ውስጥ እንዲገባው የማትፈልጉትን ነገር ግን ማራቅ ይቻላል ማለት ነው። ለምን መሰላችሁ? አጤናችሁ አታውቁም። አንዳንድ ሰው በጣም የሚነጫነጭ፣ በየቀኑ በቃ የሆነ የተበላሸውን ነገር፣ ያልተሳካውን ነገር፣ ያልሆነውን ነገር፣ የሌለውን ነገር ላይ ብቻ የሚያተኩር ሰው አጋጥሟችሁ አያውቅም? ከእንደዚህ አይነት ሰው ጋር ስትውሉ የራሳችሁን ጸጋ እያሰባችሁ ማመስገንን ትተውና እናንተም የጎደላችሁ ማሰብ ትጀምራላችሁ። ይሄ የተረጋገጠ ነገር ነው። እኔ አይደለሁም ያልኩት፣ በጣም የተረጋገጠ ነገር ነው፣ የሚሆንም ነገር ነው። ራሳችሁን ቅድም እንዳልኩት ጊዜ ሰጥታችሁ አስባችሁት ከሆነ ይታያችኋል። ስለዚህ አንዱን መንገድ ሰጥቻችኋለሁ እንዴት መራቅ እንደሚቻል። ታዲያ መቀየር ስላልሹ አዲስ ሰው እንዴት እንተዋወቅ ለምትሉኝ ደግሞ በጋዜጣ ሊሆን ይችላል፣ በመጽሔት ሊሆን ይችላል፣ በኢንተርኔት ሊሆን ይችላል። አሁን information በእጃችን ነው አይደል? ስለዚህ አካባቢያችሁ እየተካሄደ ያለውን አዲስ ዝግጅት ካለ፣ የሆነ ነገር አድርጋችሁት የማታውቁት ነገር አድርጉ። ውጡና ከለመዳችሁት፣ ራሳችሁ ካስለመዳችሁት ነገር ወጥታችሁ ራሳችሁን ትንሽ challenge አድርጋችሁ ውጡና አዳዲስ ቦታዎች ግቡ፣ ተሳተፉ፣ ሰዎች ተዋወቁ። ጓደኛ ይሆነኛል የምትሉትን ሰው ደግሞ ጓደኛ አድርጉ። በአንድ የሚሆን ነገር አይደለም። በየጊዜው ግን እንደዚህ ካደረጋችሁ የምትፈልጉትን ሰው መተዋወቃችሁ አይቀርም አንድ ቀን። ስለዚህ ሁላችንም ውሏችንን ነው የምንመስለው፣ እንዳትረሱት ይሄንን። አንዳንድ ጊዜ በጣም ደስተኛ ሆናችሁ ወጥታችሁ ከቤት ምናምን ወይ ስራ ስትገቡ በጣም የሆነ ሰው አዝኖ ተከፍቶ ወይም ደግሞ የሚያሳዝነው ነገር ያጣው ነገር የሆነበት ሰው፣ እኔ ይሄ የለኝም፣ ይሄ ጎሎኛል፣ አይ እኔ ዛሬ ጥሩ አይሰማኝ፣ ሁሌ ጥሩ አይሰማኝም የሚል ሰው አለ። አንዳንዴ ሁሌ ያ ስትወጡ የነበረውን ደስታችሁን ድምስስ ያደረገውና እናንተም ስትመለሱ ወደ ቤት ቁዝም ብላችሁ ትመለሳላችሁ አይደል? እባካችሁ ቆም ብላችሁ አስቡት ይሄን ነገር። ስለዚህ ያንን ነገር እንዴት ማስተካከል እንደምትችሉ ነግሬያችኋለሁ። ሞክሩት። እናንተም የተለየ ዘዴ ካላችሁ አድርጉት፣ ለሌሎችም አካፍሉ። ምን ይመስላችኋል? Comment በማድረግ ከታች ንገሩኝ፣ እንነጋገር። Like እና share ማድረጉንም እንዳትረሱ። ነገ በሚቀጥለው ቪዲዮ እስከማገኛችሁ ሰላም ሁኑልኝ።